ያሳመምካት?
ለምንድን ነው እናንተ የምትረብሹት? ቆይ ሲጀመር በመሀላችን እየገባችሁ የምትረብሹ እናንተ ናችሁ። ገብቶሻል?
በመሀላቸው የገባችው ያቺ ጥንድህ ናት። ምንድን ምንህ ናት የምትባለው እሷ ነች። እሺ እሷና አንተ በጣም ነው የምታምሩት። ለሁለት አትሄዱም።
ሲጀመር እኔ አውቃለሁ ሄርካ፣ አንቺ እንደማጠኝ አውቃለሁ። ግን እነዚህ ሰዎች ከመሀላችን አውጪ፣ አንቺ መሀል ላይ ሰው አታስገቢ ብዬሻለሁ። ዝም በል አንተ፣ አንተ ዝም በል አታውራ።
ከእሱ ጋር ክርክር ያለ ለምንድን ነው ይተጋር ጸብጸብ ብሎ ነው ለመደባደብ ነው እቅድ ያን አምነህ ነው ጉልበትህን አምነህ ነው እና ተደባደብ ነው የቀረ።
እሷ ታውራ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም ነው። ያው ትንሽ የተፈጠረ ችግር አለ። ሰሞኑን የተፈጠረው ነገር አይታችኋል ሁላችሁም። ማለት ያው በሄርካ ምክንያት ያው እኔ ሰላም አይደለሁም። ሄርካ በእኔ ምክንያት እንደዚህ ትሆናለች ብዬ አስቤ አላቅም። ምክንያቱም ያረኩት ነገር ልክ ላይሆንም ይችላል። ደግሞ ያደረኩት ነገር ስህተት የለም። ምክንያቱም እኔ ሄርካን ስለምትወደኝ ብቻ ነው እንደዚህ የሆነችው። እኔም እወዳታለሁ፣ በጣም ነው ማፈቅራት። ግን በመሀል ላይ ቤተሰብ ምናምን እየገባ እየረበሸን ነው እንጂ እኛ ሰላም ነበር። ሲጀመር ምንም የተፈጠረ ነገር የለም። ያው የተጀመረው ነገር ጥሩ ሁኔታ ባይሆንም አሁን ያለችበት ሁኔታ በጣም ነው ያሳሰበኝ። በእኔ ምክንያት እንደዚህ ትሆናለች ብዬ አስቤ አላቅም። ማለት በጣም ከባድ ውሳኔ ነው የወሰነችው እና ሄርካን ያው ምን እንደምላት አላቅም። ምን ብዬ እንደማውራም ማውቀው ነገር የለም። ቤተሰቦቼ እንድታውቁ የምፈልገው እኔ ምንም ነገር ጥፋተኛ እንዳልሆንኩ ነው። ማለት እንደዚህ የሚያደርሳት ነገር ያለ አልመሰለኝም። ምክንያቱም ይሄን ያህል ራሱን እስከ ማጥፋትን መድኃኒትን እስከምትጠጣ ድረስ እንደዚህ የምትሆንበት ምክንያት አለ ብዬ አላሰብኩም ነበር። የገመትኩት ነገር አይደለም። የገመትኩት ነገር ደግሞ የተፈጠረው ነገር ደግሞ ያው ስህተት ነው፣ የእሷም ስህተት ነው። ምክንያቱም እንደዚህ አይደረግም ብዬ አስባለሁ። ሰው ለነገ ለመኖር ነው ማሰብ አለብን ብዬ አስባለሁ። ብዙ ሰዎች እኔ ላይ ፈርዳችኋል። የፈረዳችሁት ደግሞ ልክ ነው። ምክንያቱም እኔ ያው ጥፋተኛ ልሆን እችላለሁ። ማለት ስለተጣላን ጥፋተኛ ልሆን እችላለሁ። እኔ ሌላ ህይወት የጀመርኩት ነገር life የለኝም። ሌላ ነገር ግን እየተደረገ ያለው ነገር ለእኔ ራሱ ግራ ነው የገባኝ። ምንም እየገባኝ አይደለም በህይወት እየተደረገ ያለው ነገር እና አሁን ቤተሰቦቼ እንድታውቁ የምፈልገው ነገር እሱን ነው። ብዙዎቻችሁ እኔ ላይ የፈረዳችሁ ሰዎች ያው ብትፈርዱም ምንም አይመስለኝም። ምክንያቱም እናንተ የመሰላችሁትን ነገር ነው ያደረጋችሁት። ምክንያቱም ጥፋተኛ መስያችሁ ነው። ጥፋተኛ ሊሆን ይችላል። ምክንያቱም በፍቅር ዓለም መጋጨት፣ መጣላት ያለ ነገር ነው እና በዚህ መሀል ላይ አሁን ሄርካ ያደረገችው ነገር ስህተት ነው ብዬ አስባለሁ በራሴ። በዛ ላይ ደግሞ ልጠይቃት ነው የምፈልገው። ቤተሰብ ያው ማዘር ከሌለች ገብቼ ጠይቃታለሁ። ማዘር ይኑሩ አይኑሩ ማውቀው ነገር የለም። አሁን አንኳኳና ማዘር ከሌሉ ገብቼ ጠይቃለሁ። ምክንያቱም ያው ማዘርን ብዙም አልተዋወቃቸውም አላውቃቸውም። ደግሞ እኔ ገብቼ ሌላ ነገር ከምፈጠር ካሉ ገብቼ ጠይቃለሁ፣ ከሌሉ ደግሞ ተመልሼ እሄዳለሁ። እና የትም እንዳትሄዱ እስከ መጨረሻው ተከታተሉ። መጣ። እንዴት ነሽ? ማዘር አሉ? የለችም? እሺ፣ ተከታተለኝ። ምልኮ እንዴት ነሽ? ሰላም ነው? ደህና ነሽ? እንዴት ነሽ? ሰላም ነው?
ምን ፈልገህ መጣህ?
ሄርካ እንዴት ነሽ? ደህና ነሽ?
ቁጭ በልና እዚህ። ወዴት ነው የምትቀመጠው? አይደለም አይደለም፣ ወዴት ነው? ለምን መጣህ መጀመሪያ?
እሺ በእናትሽ እኔ ቤታችሁን አክብሬ እሷን ለመጠየቅ ነው የመጣሁት። እሺ ልጠይቃት ነው የመጣሁት።
መጣህ አይደል? በማን ፍቃድ?
ፍቃድ አያስፈልገኝም እኮ ለዚህ።
ሂድ ሂድ፣ አትረብሻት። አልሞት ብላ ነው ገብቶኛል።
እድል በመድኃኒዓለም አሁን እየረበሽኝ ነው።
ሂድ፣ እሺ፣ እንዳትቀመጥ።
እድል ምን እየሆንሽ ነው?
ሂድ በቃ ዴቭ።
አንተ ምንም ነገር አታውራ። ይቴ ከአንተ ጋር እያወራ አይደለም።
እንዳትቀመጥ። ተነስ ተነስ፣ ሂድ በቃ ሂድ። ዴቭ ሂድ በእናትህ። አልሞት አለች። ምን ሆነህ ነው? አልሰማኸኝም?
ምን እየሆንሽ ነው አንቺ?
ሂድ።
እኔ እሷን ለመጠየቅ ነው የመጣሁት አይደል?
እሷን ለመጠየቅ መጀመሪያ አንተን አይደል ያሳመምካት? ሂድ ሂድ፣ ውጣ።
ውጣሽ።
ምን እየሆንሽ ነው አንቺ?
በእናትህ ውጣ።
እድል በመድኃኒዓለም
ውጣ። ያኔ እንደዛ የሆነችው በአንተ ምክንያት ነው።
ቤቴ ምንም አታውራ፣ አይመለከትም። ሲጀመር ማለት ነው አንተም
አይመለከትህም። ምን ትሰራለህ እዚህ? በአንተ እኮ ነው የታመመችው አይደል?
ምን ሆናችሁ ነው እናንተ?
እሺ ሂድ። የአንተ ጁስ አይደለም ይሄ አይደለም ያድናት። በእናትህን ሂድ ሂድ። አንተን አይደል ያሳመምካት?
ለምንድን ነው እናንተ የምትረብሹት? ቆይ ሲጀመር በመሀላችን እየገባችሁ የምትረብሹ እናንተ ናችሁ። ገብቶሻል?
በመሀላችሁ የገባችሁ ያቺ ጥንድህ ናት። ምንድን ምንህ ናት የምትባለው እሷ ነች። እሺ እሷና አንተ በጣም ነው የምታምሩት። ለሁለት አትሄዱም። እሺ በቃ
አይደለም ልንገርሽ፣ እኔ ስለ መርሲ አታውሪ። እሷ ጓደኛዬ ናት። ገብቶሻል?
ገብቶኛል እኮ።
እሷና እኔ ምንም ነገር የለንም። እንድታውቂ የምፈልገው ማለት ነው። አሁን ልጅቷ አሟታል። እኔ ልጠይቃት ነው የመጣሁት አይደል? ሌላ ነገር አንትረብሽ። እዚህ ጋር
ጓደኛ ስለሆነች ነው።
እኔ እኮ ብቻዬን አይደለም የሄድኩት፣ ከእሷ ጋር ብቻ አይደለም የሄድኩት፣ ጓደኞቼ ጋር ተሰብስበን ነው የሄድነው አይደል?
ቪዲዮ ላይ ጓደኞችህ ለምን የሉም? በእናትህ
ታውቂያለሽ፣ ጓደኛዬ ናት፣ ጓደኛዬ ናት። ታውቂያለሽ አይደል? እኔ ሄርካ እንደዚህ አይነት ነገር ውስጥ የምትገቢ ነገር አልመሰለኝ። እኔ ሲጀመር በጣም ነው ያዘንኩት። ገብቶሻል? አንተ ዝም በል።
ካልፈለገች ውጣ ከተባልክ ውጣ አንተ።
አሁን እኔ እንድታወራ አይደለም እዚህ ጋር እያወራሁ ያለሁት።
እና በቃ እንትን አትበል። ቢያንስ በቃ ተረዳና አንተ ማዘርም እንዳትመጣ አሁን ቢያንስ ነገሮች እዚህ ጋር እንዳይጋገሉ በቃ መታ ጠይቅ አይደል? ደህና ናት። በቃ ወጥተህ ሂድ።
አልሄድም፣ አልሄድም።
በአንተ ምክንያት ነው
ሲጀመር አንተ ነህ ይሄን ሁሉ ነገር ያመጣው አይደል?
አንተ አሁን ካንተም ብሶ መከራከር ምናምን አያስፈልግም። ትሰማኛለህ? ትሰማኛለህ? ማዘር እያለችን ቢሆን እንደዚህ ነበር የምትሆነው።
ማዘር እንደሌሉ ሰምቼ ነው የመጣሁት። ሲጀመር ማዘር
ታጣራለህ። ማጣራትማ ካንተ የሚበልጥ እኮ የለም።
ስለዚህ አንቺ አሁን ብዙ ነገር አታውሪ።
አይ እኔ አይቆጨኝም፣ ነገ ምናምን አይቆጨኝም።
ነገ የሚቆጭሽን ነገር አታውሪ።
እኔ ልንገርህ ምንም የሚቆጨኝ ነገር የለም።
እናንተ ለምንድን ነው እሺ? እናንተ ከመሀላችን ውጡና ለምን እና እሷ እናወራ?
መሀል እኮ የላችሁም እናንተ።
ለምንድን ነው
መሀል የሚባል መጀመሪያ ምንድን ናችሁ እናንተ? በቃ ያበቃለት ነው። አንተም አምሮብሃል። ከእሷ ጋር በጣም ነው የምትሄዱት። ከእሷ ጋር ግን አይሆንም።
ኧረ በመድኃኒዓለም
ሌላ መድኃኒት ልታስወጣት ነው። አትውጥም።
ምን እየሆናችሁ ነው እናንተ?
በቃ ሂድ፣ እሺ ሂድ። ይሄ ጁስ ነው ምናምን ያልከውንም ይዘህ ሂድ፣ ውጣ። ያንተ ምንም ነገር አያስፈልገንም።
ምን እየሆንሽ ነው አንቺ? ምንድን ነው
በእናትህ ዝም በል፣ ዝም በል።
የሌላ ችግር አለብን እንደ አንቺ እና እሺ ዝም በይ በቃ።
ችግር አለብን። ከዚህ በኋላ ነው
እሷ ታውራ አይደል? እሺ አሟታል አይደል? ጠይቃት።
ትፈልጊያለሽ? እዚህ እንዲመጣ ቀድሞ ትፈልጋለች። ህመሟ እኮ ህመሟ ነው።
ለምንድን ነው የማትፈልገው?
በአንተ ምክንያት ነው ታማ የተኛችው።
ትፈልጋለች። ትወደኛለች፣ እወዳታለሁ። እናንተ ለምንድን ነው መሀል ላይ የምትገቡት? ከመሀላችን ውጡ።
እስቲ አታስቀኝ በእናትህ።
እሺ ውጡ ከመሀላችን በቃ።
እሺ ሂድ ውጣ። አንተ ደግሞ ከቤታችን ውጣ።
ከመሀላችሁ
ተረጋጊና በተረጋጋ መንፈስ አውሩ።
አሁን እኔ እኮ ብርሃኔ እኮ ነኝ ዴቭ። አሁን እኔ በጣም ደክሞኛል።
እየሰማሃት ነው፣ እየሰማሃት ነው። ካልፈለገች በቃ
እዚህ ጋር ለመጨቃጨቅ አትሞክር። ከመሀላችን ውጡ ምናምን አትበል። እኛ ሲጀምር ይቴም ሆነ እድል መሀላችን ላይ አልገቡም። አንተ ነህ
እና እኔ ምን አስገባው ሄርካ?
እናንተ ከዚህ በፊት የሆነ ነገር አለ። ያ ያለ እኔ ማዘር በነገረችኝ angle በዛ ነው እንጂ ከአንተ ጋር እኔ ወይ ጠልቼህም ወይ አስጠልታኝም አይደለም። ይሄ እሱን በደንብ
ሲጀመር እኔ አውቃለሁ ሄርካ፣ አንቺ እንደማጠኝ አውቃለሁ። ግን እነዚህ ሰዎች ከመሀላችን አውጪ፣ አንቺ መሀል ላይ ሰው አታስገቢ ብዬሻለሁ። ዝም በል አንተ፣ አንተ ዝም በል አታውራ። ሲጀመር አንተ ነህ
አንተ ስርዓት ያዝ። መሀላችሁ የገባው ዝም ብለህ የማይሆን ነገር አታውራ።
አንተ ነህ ዋናው።
እሺ ሰው ቤት ነው ያለ ነው።
ተረጋጋ።
ልትመታኝ ነው? ልትደበደበኝ ነው?
ሰው ቤት ነው ያለ ነው።
ልትደበደበኝ ነው?
በሰው ቤት መተህ
አንተ በቃ ለምንድነው የማትሆን? ማነው በመሀላችሁ የገባው?
ከወጣ እኮ ችግር የለም እኮ ምንም። ውጣ እኮ ነው የተባልከው።
አልወጣም፣ አልወጣም።
አንተ ማነው ሲጀመር?
ማንም አትወጣም። አንተ ማነህ ከዚህ በላይ ልታሳምማት
እንደውም አልወጣም። እንደውም የምታመጡት ነው።
የምታመጡት ነው።
ይሄ ህፃን ጨዋታ ጀመረ እንግዲህ። ምን አይነት
በጣም በዚህ ሁኔታ ምንም ነገር ልቀይር አትችልም። እኔ ልንገርህ እንዴት የሚያስጠላ ነገር እያራመድክ እንደሆነ ቢገባ
እንደውም ሁሉም ሰው ይምጣና እውነቱን ይወቅ።
ምንም እውነት የለም።
ያደረጋችሁትን ነገር እንደውም ማለት ነው
አንተ በጭንቅላት አይሰራም እንዴ?
አንተ ሐዋሳ ድረስ እንደዚህ ተንከባክባት ይዛት ሄደህ ደግሞ እውነት ትላለህ? ሁለተኛ ነው የፈለካት እንደ ሌላ አማራጭ ማሰብ አትችልም እኮ ማሰብ አትችልም።
ምንድን ነው እንዲህ የሚያንጫጫችሁ? ምንድን ምንድን ነው የሚያንጫጫሽ?
እሱ ነው ህመም ማለት እሱ ነው። አንተ ነው የእሷ ህመም።
ምንድን ነው የሚያስጮሽ?
አንተ ራስህም እንዴት እንዴት ነው እያደረገ ያለው?
አንጨረጨረሽ እኮ ምንድን ነው በመሀላችን ችግር አለ?
ጨረጨረኝ የእህቴ ነገር ነው። አንተ ከአንተም ሰው እንደዚህ መሆን ኧረ እባክህ ለዛ ነው ያሳመምካት።
ነገር እህትሽን ከአንቺ በላይ ነው እወዳታለሁ። አዎ።
ለዛ ነው መድኃኒቱ የዋጠችው። ለዛ ነው ሌላ ሴት የቀየርክባት።
እኔ አልቀየርኩም በሷ።
እህቴ ቆይ እኔ ጋር አሁን ዴቭ አንተ
እኔ ማንንም በእሱ አልቀየርኩም። እንድታቂ የምፈልገው ነገር ይሄን ነው።
ዴቭ እኔ እናንተ እኮ ማውራት እንችል ነበር።
ገብቶሻል? ሄርካ እኔ ሲጀመር አሁን ሄርካ የአንቺን ነገር አልችልም ታውቂያለሽ አይደል?
ስማት፣ ቢያንስ ስማት።
ስማኝ።
በቃ እኔ ለዛ ነው ልጠይቅሽ የመጣሁት።
ስማኝ እኔ
ስለዚህ ናፍቀሽኛል። በዛ ላይ አይንሽን ለማየት ስለምፈልግ ነው እስከዚህ ድረስ የመጣሁት።
ስማ መጠየቁን እኮ ትጠይቃለህ፣ ግን ስርዓት ባለው መንገድ ይሁን።
በቃ።
በቃ ማንንም አታድርገው።
አሁንም እናንተ ከሆናችሁ
ቆይቴ እኔ ላውራ። አሁን እኔ በጣም
እኔ ሚልኩ አሰምኝም።
ጉልበት ጉልበት ጸብጸብ ብሎ ካልወጣም አለ እኮ። ከዚህ በላይ ምን አለ?
እድልም ልክ አትመስሉኝም።
ጸብጸብ ያልሽው እኮ እናንተ ናችሁ።
በሰሜን የመጣሁት አውቀሃል።
እኔ በክብር ልጠይቃት ነው።
ልትገላት ነው በቃ። እኮ ከመግደል ውጭ ምንም ነገር የለውም።
እኔ እኮ ልጠይቃት ነው።
እሷ እያመማት
እሺ ቆይ እኔ አሁን በእናታችሁ እኔ ጭንቅላቴ ውስጥ አትጩሁ።
እንደ ሀቀኛ ያደርጋል።
እኔ ለራሴ እዚህ አሞኛል። አሁን እየተሻለኝ አንተ ዝም በል።
አትጩውባት። ሲጀመር እያማት
እኔ ሲጀምር እኔ ዴቭ እያወራ እኔ አንተ አሁን እኔ የምታወራው ነገር እኔ ምንም ሲጀምር ቤት እኔ ከማዘር ጋር አላስተዋወቅኩም። መምጣት
አውቃለሁ ማዘር እንደሌሉ አውቄ ነው የመጣሁት። ሄርካ ሲጀመር አትመጣም።
አሁን ብትመጣስ?
እኔ ጠይቄ ነው የመጣሁት አይደል?
እኔ
ሲጀመር እሄዳለሁ እኮ እኔ እዚህ አድራለሁ።
ያለውን ቪዲዮ በደንብ አይተሃል አይተሃል ብዬ አስባለሁ።
ሄርካ እኔ
እና በጣም በጣም
አዎ። ደግሞ የእኔ ጥፋት እንዳልሆነ ደግሞ እንዲያውቁ እፈልጋለሁ። ይሄ ሁሉ ነገር
ስለዚህ ከጥፋተኝነት ለመሸሽ ነው አይደል የመጣው?
እኔ ጋር አሁን እኔ እኮ
ቆይ ሄርካ አንቺ ነገሩን ለማዘር
ዝም በል አንተ ምንም አታውራ። አይተህ
በእናትህ ለምንድን ነው አንተ እኔ ላይ እንደዚህ ክርር ያልከው?
ለይቴ እናት ሄደህ ማውራትህ ለራሱ
ሲጀመር ይቴ ማለት ነው አንተ ትልቅ ችግር አለብህ ሰው።
አንተ እኮ እኔን እኮ ከቤት በቃ ከቤት አስወጣኝ እኮ።
ሰው ያልተረዳ ችግር አለብህ ሰው ነው።
አንተ እሱን አትናገር።
በሰው ህይወት የምትገባ ሰው ነው።
አትናገር።
ምን ወደሹ ነው ከእሱ ጋር ችግር አለሽ?
አዎ ወደው ነው። አንተም ያችኛዋን
ጭንቅላትህ ቆይ ከመውደድ ምን
አይደለም እሱም እኮ ለመውደድ እኮ ጊዜ ስላልፈጀበት ነው። በቃ
ማርያም እናንተ በጣም እየጮኻችሁ ነው።
እና ምን እንደሚል አትሰሚኝም?
ምንድን ነው የምትጮኸው? ምን ያስጮሃል? ምን ያስጮሃል?
ተረጋግታችሁ መደማመጥ
አንተ
አንተ ማለት
አውሩ።
ይቴ በእናትህ ቁጭ በል ቁጭ በል ቁጭ በልና በትክክል አውሩ። እኔ እኮ አትጩሁ ነው ልጅቷ አትጩሁ።
ቆይ እኔ ማውራት ያለብን እኔ በስርዓት አወራለሁ።
ዴቭም አንተ ማለት የምትፈልገውን ከእሷ ጋር
እሺ ኤርካ ምንድን ነው እንዲሄድ ፈልገሽ ነው አንቺም?
በትክክል አውሩ።
አሁን እኔ አንደኛ
ልሄድልሽ?
ሂድ አለች።
ዝም በይ አንቺ አንቺን አልጠየኩም።
ዝም በል አንተ።
ሲጀመር አንቺ ከመሀሌ ውጭ።
ሂድ። አንተ ማነህ?
አከብራታለሁ። እኔም ሰው
ለቤተሰብም ለማንም አንተ ክብር የሌለ ሰው ነህ።
አንተ ምን ቤት ነህ? ለምንድነው ዝም አትለው? ይታይ አንተ ልታወራ እሷ ታውራ።
ከእሱ ጋር ክርክር ያለ ለምንድን ነው ይቴ ጋር ጸብጸብ ብሎ ነው ለመደባደብ ነው እቅድ? ያን አምነህ ነው ጉልበትህን አምነህ ነው የመጣኸው?
እናታችሁ
ና ተደባደብ። እሱ ነው የቀረ።
አንቺ ቁጭ በይ በእናትሽ እያመመሽ ነው።
እንዴ ምን እየሆናችሁ ነው? እድል አንቺም ልክ አይደለሽም። ማርያምን አንተ ይቴ አንተም ልክ አይደለም። ምን ሆነህ ነው? እኚህ ልጆች ይዋደዳሉ እኮ የሆነ ችግር ተፈጠረ፣ እሱን ይፍቱት።
እኔ እኮ ላላይ ወይ የሆነ ነገር አይደለም ያለው
ተረጋግታችሁ ከእሱ ጋር ያላችሁን ውጭ አትጨርሱም። አሁን እሱ የመጣ እሷን ሊጠይቃት ነው መሰለኝ። ይርካ አንቺም በትክክል አናግሪ። ምክንያቱም ችግር በመሀል ይፈጠራል አይደል እንዴ?
እኔም ለዛ ነው የመጣሁት። ምልኮ በእናትሽ
ሁለታችሁ ሆናችሁ ፍቱት።
እኔ እኮ ይሄን ነው እኔ ላወራት ፈልጌ ነው የመጣሁት አይደል? ሲጀመር ልጠይቃት ነው የመጣሁት።
ህዝቡ ምን ይለኛል ብሎ ይኸውልህ አልጠየቀም ከሚባል ካሜራ ደቅኖ
ስለ ህዝቡ አይደለም እኔ ችግር ካሜራ ቤተሰቦቼ እንዲያውቁ ስለምፈልግ ብቻ ነው የመጣሁት።
ያለፈ ነገር ምንም የለም። ቤተሰቦች መግደልህንስ እንዲያውቁልህ አትፈልግም?
ገብቶሻል? እኔ ሰው ሲጀመር የኔ ጥፋት እንዳልሆነ ሰው እንዲያምን እፈልጋለሁ።
ያን ለማሳወቅ ነው እንጂ ጸጽቶ አይደለም የመጣኸው።
ምክንያቱም ይሄ ነገር የተፈጠረው ነገር ስህተት ነው አይደል? በቃ ትልቅ ስህተት ነው። እኔ ግን እሷ እንድጠጣ እዚህ እንደዚህ እንድትሆን አልፈልግም። ገብቶሻል?
ደህና ነኝ በቃ።
እ? ግን ማለት ነው ቢያንስ ከመሀላችን ውጡ እናንተ አትረብሹ።
እነሱ መሀል ላይ አልገቡም። ዴቭ አንተ ነህ ሳያስገባኸው።
ገብቷል ኤርካ።
ሲጀምር እኔ እናንተ
ሲጀመር አንቺና ይቴ ያደረጋችሁት ነገር እኮ ትንሽ ትልቅ ስህተት ነው አይደል? ይሄን ሁሉ ነገር ያመጣው እሱ ነው።
አሁንም ቢሆን ዴቭ አሁንም ቢሆን ስህተት ነው እያልክ ነው ያለኸው። አሁንም ከስህተት አልተማርክም አንተ።
እኔ ስህተት አልሰራም ሄርካ። ስህተቴ ከሆነ ይቅርታ፣ ግን እኔ ያደረኩት ስህተት አይደለም ሄርካ።
ቢያንስ ተረድተህ አልመጣህም። አሁንም ቢሆን ነገሩ ጸጥቶ
እኔ ቤትሽ ድረስ መጥቼ ልጠይቅሽ መጥቼ እንደዚህ በማድረግሽ በጣም አዝናለሁ።
የኔ መታመም አሳምሞ
ገብቶሻል? እኔ አሳምሞኝ ነው የመጣሁት ልጠይቅሽ።
እኔን የምትወደኝና አሳምሞ ቢሆን ኖሮ ያንን ነገር አታነሳውም። እኔና ይቴ ደግሞ ንጹህ ነን።
ንጹህ ነው። እኔ የምፈልገው ምንድነው ታውቂያለሽ? እውነታውን ነው።
አሁን ምን እንደሆንኩ ታውቃለህ? እንደዛ አይነት ስህተት እኔ መድኃኒት መዋጤን በጣም ነው አሁን የሚጸጽተኝ ልንገርህ።
ስለዚህ እንድጸጽትሽ እፈልጋለሁ። ያ ደግሞ
ምክንያቱም አንተ ሐዋሳ እየሄድክ እኔ ጅልነቴን ነው አሁን ያሳየኝ። ማን ምን አንተ ሂዳ መሄድ ትችላለህ። እኔ ሌላ ማፍቀር አልችልም፣ እችላለሁ።
ትችያለሽ። እኔ መቻች ይማል
ዝም በል። አሁንም መተህ
ግን የምታደርጊውን ነገር ቢያንስ አስቢበት። እሺ፣ ቢያንስ አስበሽ አድርጊበት። ያደረግሽው ስህተት ነው ብዬ እኔም አምናለሁ።
መምጣትህን
ይርካ
ህዝቡ ተወቃሽ ያደርገኛል የሚል ሀሳብ ስለያዝክ ብቻ ነው የመጣው።
ደግሞ እኮ ለይተኸዋል። ሲጀምር እኔ ዲያስፖራ ባል መጥቶልኛል ብዬ እንትን አላልኩም። እኔ እናቴ ናት ያመጣችልኝ። እኔ እሱን አላውቀውም፣ እንደማላውቀው እንደማልወደው ታውቃለህ።
ሲጀመር ማለት ነው
ያ ነገር እያለ በእኔና በአንተ መሀል ድጋሚ በደንብ እንድንለያይ የፈለገ ወይም ደግሞ እሷ አንተን የራሷን ለማድረግ አስባ አላቅም አቅዳ ሊሆን ይችላል። እኔና ይቴ ያለንን ቀረቤታ ታውቀዋል። በዛም አውቃ መታ ሊሆን ይችላል። እሱን ራስህ መርምረህ እወቅ። አሁን እዚህ መታ ቤት ውስጥ ቢያንስ እናቴን
እኔ እኮ ልጠይቅሽ ነው እናንተ ቤት መጥቼ እንደዚህ ማድረግሽ በጣም ነው የሚያሳዝነው። ገብቶሻል? ኤርካ አንቺን ልጠይቅ ነው መጣሁት፣ ግን በጣም አፍራል፣ በጣም ያሳፍራል። እግዚአብሔር
ጠጥቼ እኮ ሲነግሩኝ እኮ የመጣኸው እኮ ከሜሲ ጋር ነው አይደል?
ጓደኛዬ እኮ ናት ኤርካ። ለምንድን ነው አንቺ እያወቅሽ እንደዚህ ነገር የምታስቢው?
ከመቼ ጀምሮ ነው ቆይ ጓደኛ የሆነችው?
እሷ best ጓደኛዬ መሆን እሷም ታውቃለች። ዝም በይ አንቺ አታውቂም አይደል?
ተዝናንተው ቪዲዮም ለመልቀቅ
ይሄን ያህል አንተና እሷ ፍቅር በፍቅር ሆናችኋል።
የምን ፍቅር ነው? እኔ እዛ ላይ ፍቅር የለንም አይደል?
እሺ ቆይ እኔ ፍቅር አይሁን፣ እኔ እኮ ግራ የገባኝ አሁን እኔ እኮ
አንቺ እኮ ሳታስታውሽ ቢያንስ እንኳን አስበሽ ያን ነገር አላደረግሽም ኤርካ። እኔ እንድታውቂ የምፈልገው ይሄን ነው። ግን ማለት ነው አጠገብሽ ያሉ ሰዎች በጣም ጥሩ ሰዎች አይደሉም።
እኛ አሁን እየተጫወትን ነው።
ገብቶሻል? ተረጂ እሺ።
አሁን እየተጫወትን መተህ እኔን
ሲጀመር ከክፉ ሰዎች ጋር እንድትሆኝ አልፈልግም እኔ።
ማን ይቴ ነው ክፉ? ማን ነው ክፉ? እስኪ በዙሪያ ያለው ማን ነው?
ለአፍ ለገት ይኖረው።
ሁለታችሁ ብቻ አውሩ።
በቻልኩት አቅም ዝም እያልኩ ነው። እሺ ልክ ናት።
ይቴ አንተ ዝም በል፣ አንተ ዝም በል፣ ይቴ ዝም በል።
ሚልኮ እየሰማሽው ነው አይደል? እንዴ?
ይሄ እኮ ንዴት ውስጥ ነው ያለው። ምን እንደሚያወሩ ታውቃለህ?
ወጥሄድ በቃ ሰላም ለጥል ከመጣ ወጥሄድ። ልጠይቃት ከሆነ በቃ በስርዓት ጠይቃት።
አንተ ምንድን ነው አሁንም ከእሷ ጋር ነህ፣ ትላንትም ከእሷ ጋር ምንድን ነው ማትፋታት?
አሾንኩኝ። ያኔ መድኃኒት ስትጠጣ አብረሃት ነበርክ። አሾንኩኝ።
ሲጀመር ደውላልኝ ነው የመጣኸው።
ደነዝ።
ደውላልኝ ነው የመጣኸው።
ደውላልክ ስታነሳላት አይደለ እንዴ? ለአንተ መደወልልህ ወደዛ ሂድ።
ጎበዝ ነህ፣ አጨበጨብኩልህ፣ ጎበዝ።
የደረሰላት እሱ ነው። ብትሞትስ?
ምን ያወራል?
እኔ እኮ
አንተ ማፋለኝ ብለህ ዴቭ ታወራለህ።
አንተ እኮ ስልክ እኮ
የደረሰላት እኮ እሱ ነው።
ያ ሁሉ text ጽፋልህ፣ ያ ሁሉ ብደውልልህ ስልክ ማታነሳ ከአንተ ጋር ብትሆን ይገርማል እንዴ? እንደው እኔ ጋር ብትሆን
ሁኑ አብራችሁ ያው
እባክህ እንኳን እንሆናለን።
ሲጀመርም ችግር ነበረባችሁና አብራችሁ መሆን ትችላላችሁ።
ብዙ ጊዜ ላስረዳ ሞክሬያለሁ።
ገብቶሃል?
በጣም ብዙ ጊዜ ላስረዳ ሞክሬያለሁ።
ግን ማለት ልንገርህ አይደል?
አንተ አትሰማም ሰው።
ልንገርህ፣ እኔ ሞቼ እኔ በቁም እያለሁ መቼም ከእሷ ጋር አትሆንም።
ይሄ ልጅ ቆይ ወደ ግራ ነው እንደ አንተ አስተሳሰብ ቆይ
እኔ በቁም እያለሁ ከእሷ ጋር አትሆንም። ይገባሃል አይደለ? አንተም ከእሷ ጋር አትሆንም። እኔ ልንገርህ፣ እንደዚህ በድርቅና በጉልበት አምነህ ከተቀመጥክ መቼም አትሆንም።
ሲጀመር
እኔ ልንገርህ፣ ችግርህ ከእኔ ጋር ነው የሚሆነው፣ ከማንም ጋር አይደለም።
ከስራ መምጫዋ ደርሷል። አሁን እሺ፣ አሁን
ይሄን ፈልገው አይደል እንደ የመጣው? ይሄን ፈልገው አይደል የመጣው? ከቤትም ትወጣለህ። እሱን ነው በቃ የምትፈልገው።
ዴቭ፣ እሺ፣ አሁን እኔ mother
ምን እኮ እኔ በጣም ነው የማከብርሽ ማርያም።
እኔ በመሀላችሁ አልገባም፣ ግን ለሁለት
Mother መምጫዋ ደርሷል። እሺ፣ አሁን እኔ አሁን በዚህ ሰዓት በምትመጣበት ሰዓት ላይ እንደዚህ ሆነ፣ በዚያ ላይ ደግሞ እኔ አንተና እሷን አላስተዋወኩም በወሬ ነው።
እሺ፣ ጓ ትንሽ
በቃ ብዙ ማውራት አያስፈልግም።
አዎ ልክ ነው።
እና ምን አለ መሰለሽ አንተም ማለት ነው አንተም ሲጀመር አንተም አንቺም ከህይወታችን ውጡ፣ ከመሀላችን ውጡ። እሺ? እኔና እሷ ቢያንስ እንድናወራ ቦታ ስጡን።
አንተም ከቤታችን ውጣ፣ ከእሷም ህይወት ውጣ።
ገብቷችኋል? ሲጀመር ይቴ አንተና እኔ አንላቀቅም። ይወቅ
ምንም ነገር የለም። እንደዚህ ብሎ ምንም የሚፈጠር ነገር የለም። ይቴ
በህይወቴ እንደመጣ በህይወት
እንደ ወንድ እኔና
ይቴ
ዴቭ ና።
ሲጀመር በጣም
አንተ እንደ ወንድ እናወራለን። እዚህ ሴት ፊት ላይ
ዝም በል እንዴ!
እሱ አይደለም ይቴ
ዴቭ በማርያም
ጸብን ለማንሳት ነው የመጣው። ሂድ በቃ ውጣ፣ ውጣ፣ እሺ ዴቭ ውጣ፣ ውጣ፣ በቃ
መጥቼ የሰው ቤት አልረብሽም። በጣም ባለጌ ነው። ውሻ ነህ። ልክስክስ
የሌብና እሷን ካተረፋት እንኳን ሆንኩኝ።
ተልከስከስ አንተ።
ዝም በሉ።
አንተ ደግሞ ሂድ በእናትህ አብረው ሂድ በእናትህ።